በቅድሚያ ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትበልልኝ ባላችሁበት። በጣም ለየት ያለና ጠቃሚ ፍቱን መድኃኒትን ይዤላችሁ ብቅ ብያለሁ። እንደተለመደው እንግዲህ እስከ መጨረሻው ተከታተሉኝ። አዳዲሶች ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አዳዲስ ነገር በምለቅበት ጊዜ ቶሎ ይደርሳችኋል ማለት ነው። ለነባሮቻችሁ ደግሞ ከልቤ በጣም አመሰግናለሁ ስለ ትብብራችሁ፣ ስለ ድጋፋችሁ፣ ስለ support ኣችሁ ሁሉ። እንግዲህ የሚያስፈልገኝ ነገሮች ዛሬ ለየት ይላል። የምጠቀመው ግብአቶቼ ከበፊቱ የጉንፋን መድኃኒት ከምጠቀመው ማለት ነው። በጣም powerful እና ጠቃሚ የጉንፋን መድኃኒት ነው የምንሰራው ዛሬ። እስከ መጨረሻው ተከታተሉኝ፣ በጣም ትወዱታላችሁ። እዚህ ጋር እንደምታዩት ሁለት apple ና አንድ 10 ግራም የምትሆን ዝንጅብል በእንደዚህ አይነቱ ከትፌ አዘጋጃለሁኝ ማለት ነው። በመቀጠል ውሃችንን እናፈላለን። ብዛቱን እንግዲህ እንደየ አጠቃቀማችሁ ነው። ለእኔ ለሁለት ሰው ስለምሰራ ይሄ በቂ ነው። ከዛ የተከተፉት ግብአቶችን እጨምራለሁ፣ apple ና ዝንጅብሉን እና ሌሎቹንም ማለት ነው። እና ቀረፋ እንጨምራለን። Organic ቢሆን ጥሩ ነው። ሁሉም ነገር organic ቢሆን እዚህ ላይ ከሌለን ደግሞ በደንብ አጥበን መጠቀም ነው። ቅርንፉድ ጨመርኩበት። ከዛ ይሄኛው ቁንደ በርበሬ optional ነው። እኔ ግን በቃ እንዲያቃጥለኝ ስለፈለግኩኝ፣ ጠርጎ እንዲያወጣልኝ ስለፈለግኩ ቁንደ በርበሬ ግማሽ የሻይ ማንኪያ የምታክል ጨምረን እናፈላለን ማለት ነው። እውነት ይሄኛውን መድኃኒት እኔ መድኃኒት ነው የምለው፣ ምክንያቱም ስለጠቀመኝ ስለምጠቀምበት ተጠቅሜ ያየሁት result ያየሁበትን ነገር ነው ለእናንተ የማሳየው። ለብዙዎቹም ነግሬ ብዙዎቹ ተጠቅሞበት ከጉንፋንም ከኮቪድም በዚህ ራሳቸውን treat እያደረጉ ይሰራል። እናንተም ሞክሩ። አንድን ነገር ያላመንኩበትን ነገር ወደ እናንተ፣ ወደ ህዝቡ፣ ወደ public አላወጣም። በጣም በጣም ምርጥና strong መድኃኒት ነው። ሻይ የጉንፋን ሻይ ነው። Please ተጠቀሙበት። እንግዲህ ሁሉም combined አድርጎ anti viral fight ያደርጋል። በቃ እኔ ጉንፋን ነክ ነገር ኮቪድ symptom ካለብን እንደዚህ በዚህ በጣም fight ያደርግልኛል። ሰርቶልናል። እኛ ለራሳችን ተጠቅመን አይቼ ነው። እዚህ ጋር ደግሞ manuka honey ነው የጨመርኩበት። የ manuka honey ካላችሁ እሱን ጨምሩበት፣ ከሌላችሁ organic ኩም ከሌላችሁ ባላችሁ መጠቀም ነው። ሁለተኛውን ግብአት ደግሞ የጉንፋን መድኃኒት ብዬ እየተጠቀምኩ ያለሁትን ነው እንዳልኳችሁ አሁንም share የማደርግላችሁ። ይሄኛውንም በቀን ሁለት ጊዜ እንደዚህ ሰርተን እንጠጣለን። እጠጣለሁኝ እኔ ሲያመን፣ ቤተሰቦችም ሲያማቸው ማለት ነው። እዚህ ጋር አንድ የሻይ ማንካ እርድ፣ አንድ ሻይ ማንካ cinnamon ወይ ቀረፋ፣ ዝንጅብል ደግሞ የተከተፈ። ከዛ እዚህ ጋር ቅቤ መጠቀም ትችላላችሁ፣ የገበታ ቅቤ ማለት ነው። Any fat stuff መጠቀም ትችላላችሁ። ቅቤ፣ የኢትዮጵያ ቅቤ መጠቀም ትችላላችሁ። እርድና ቁንደ በርበሬ ሁሌ አንድ ላይ በጣም ይሰራል combination ኑ። አንድ ግማሽ የሻይ ማንኪያ ጨመርኩበት። አሁን እሱን በእንደዚህ አይነት መልኩ እናፈላለን። ይሄኛው golden milk ወይም ደግሞ turmeric milk ወይ የእርድ ወተት ወይም ደግሞ golden milk ነው የሚሉት። በጣም በጣም ኃይለኛና powerful መጠጥ ነው። ጉንፋን ሲይዛችሁ በእንደዚህ አይነት እየሰራችሁ ተጠቀሙበት እላለሁኝ። አሁንም manuka honey እንደየ taste ኣችሁ መጨመር ትችላላችሁ። Manuka honey በጣም በፈላ ነገር ውስጥ በደንብ ባንጨምር ጥሩ ነው፣ ጥቅሙን እንዳይገልብን ማለት ነው። ሶስተኛውና የመጨረሻው ደግሞ አሁን የማሳያችሁ ግብአቶቼን አዘጋጅቼ እንዴት ፍሪጅ ውስጥ እያስቀመጥኩኝ እንደምጠቀም ነው የማሳያችሁ። ለምን busy ከሆናችሁ፣ ሰራተኞች ከሆናችሁ ምናምን አይመችም በየቀኑ እንደዚህ መስራትና አሁን ምን አሰብኩኝ፣ እንደዚህ የሚያስፈልጉትን ነገር ግብአቶቼን አንድ ላይ meal prep እንደምንለው ነገር prepare አድርጌ ስፈልግ ስፈልግ ወይ በሻይ ወይም ደግሞ በጁስ እንዴት አዘጋጅቼ እንደምጠጣ ነው ማሳያችሁ። ለዚህ ግብአቶቼ ዝንጅብል፣ አንድ የሎሚ zest ወይም ደግሞ ቆዳው የተፈቀፈቀና ሶስት የነጭ ሽንኩርት፣ ሶስት ወይ አራት የነጭ ሽንኩርት grate የተደረገ ማለት ነው። ከዛ mason jar እንደዚህ ጋር ያስፈልገናል፣ glass jar። እሱን እርጥቡን ግብአቶቼን አሁን እዚህ እጨምርበታለሁ ማለት ነው። በጣም በጣም ቀላልና በቃ ሰዓታችንን የሚቆጥብ፣ በቃ makes your life easy። እንደዚህ አዘጋጅታችሁ እንዴት እንደምጠቀም አሳያችኋለሁ። በጣም powerful፣ በጣም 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 ምርጥ። ሁሉንም powerful ነው የምለው። እንግዲህ የትኛው unpowerful እንደሆነ አላቅም፣ ብቻ ለእኔ ሁሉም powerful ነው። እዚህ ጋር እርድ ደግሞ አንድ የሾርባ ማንኪያ ከግማሽ፣ መጠኑን እንደየፍላጎታችሁ። ከዛ አንድ የሻይ ማንኪያ ከግማሽ ቁንደ በርበሬ እጠቀማለሁኝ። ቁንደ በርበሬና እርድ አይለያይም። እዚህ ጋር ደግሞ cayenne pepper አንድ የሻይ ማንኪያ ግማሽ ደግሞ ኮረሪማ፣ እሱን በ2 የሾርባ ማንኪያ manuka honey እንጨምርና ውሃ እንዳትጨምሩበት፣ ውሃ እንዳይነካው፣ ውሃ በነካ ማንኪያ እንዳትነኩት። ይህንን mixture antibiotics ብዬዋለሁኝ። ለ4፣ ለ5፣ ለሳምንት፣ እስከ ሳምንት ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ። በጣም የጠቀመኝ፣ በጣም የወደድኩት መንገድ ነው። Please, please, please፣ Especially በዚህ ሰዓት ብርድ በሆነበት፣ ኮቪዱ እንደዚህ still around ነው። እንደዚህ ሰርታችሁ በዛ አርጋችሁ ስትፈልጉ ለሳምንት፣ ስትፈልጉ ለ2 ሳምንት የሚበቃችሁትን ያክል ሰርታችሁ ፍሪጃችሁ ውስጥ አስቀምጡ። አሁን አንድ የሻይ ማንኪያ ወስጄ በፈላ ውሃ በጥብጬ እጠጣለሁ ማለት ነው። ከፈለጋችሁ ደግሞ በ orange juice፣ orange juice ኡን ሞቅ አድርጋችሁ መጠቀም ትችላላችሁ። ወይም ደግሞ በቀዝቃዛው አንድ ሻይ ማንኪያ እየበጠበጣችሁ በቃ ጅው አድርጋችሁ ጠጥታችሁ በቃ ጅው አድርጎ ነው የሚያወጣላችሁ ማለት ነው። እንትኑን ጉንፋኑን በጣም በጣም የምጠቅም፣ ጠቅሞኝ ጥቅሙን አይቼ ነው ለእናንተ share የማደርገው። እኔን ከጠቀመኝ ለምን እህቶቼ ወንድሞቼ እናንተስ አትጠቀሙም በማለት ነው ይሄንን አስቤ ያመጣሁላችሁ ማለት ነው። እኔ አንድ ነገር ያልተማመንኩበትን share አላደርግም። እርግጠኛ 100% እርግጠኛ ሁኜ ነው የምነግራችሁና ይሰራል፣ ሰርቶልኛል። እንግዲህ እኔ ሲያመኝ ወደ ኩሽናዬ ነው ስልክ ምደውለው፣ ወደ ዶክተር ሳይሆን ማለት ነው። እንደኔ ሞክሩትና ራሳችሁን በጉንፋን ከመጠቃታችሁ ወይም ከተጠቃችሁ በኋላ treat እያደረጋችሁ you can get rid of it። ስለዚህ ውዶቼ በጣም ወዳችኋለሁ። ሁሌም እንደምታበረታቱኝ አሁንም ድጋፋችሁ አይለየኝ። አዳዲሶቻችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ይጠቅማል ብላችሁ ካሰባችሁ ደግሞ ለሌሎቹም share አድርጉ። እንግዲህ ኢትዮጵያ ሀገራችንን ሰላሟን ፍቅሯን ይመልስልን። ከምንሰማው ሰቆቃ እግዚአብሔር በቃ ይበለን። መልካም ነገር የምንሰማበትን ጊዜ ያቅርብልን። የሞቱትን ወንድም እህቶቻችንን መንግስተ ሰማያት እሱ ያግባልን። እግዚአብሔር ፍርዱን ይስጥ፣ እሱ ያያል ከላይ ከሰማያት፣ እሱ በራሱ መነጽር ያያል፣ ይፈርዳል። እግዚአብሔር ይመጣል በቅርቡ፣ እሱ ያጸዳልናል። እግዚአብሔር አምላክ እንዲያደርግልን ደግሞ ባለንበት ቦታ ሁሉ በጸሎት እንበርታ። ሙስሊም ክርስቲያን ሳንል እናልቅስ ወደ እግዚአብሔር፣ ቁጣውን ያብርድልን፣ ሰላም፣ ፍቅር፣ አንድነቱን ያምጣልን። አገራችንን እሱ ከዚህ ከመቅሰፍት ብየዋለሁ፣ ከመቅሰፍቱ ያድነን። አሜን።